ድምጽ ራሱ ይታወቃል። እንደው ቢጠፋባችሁ ራሱ ያለፉ ቪዲዮዎች ጋር ገብቶ ድምፄን መስማት
የምትል ልጅ እቺን የመሰለች ጣፋጭ ልጅ።
ያው እኔን ስለምትወዱኝ በጣም፣ እኔ እንጃ፣ ከራሳችሁ በላይ ስለምትወዱኝ አውቃለሁኝ። ግን አንዳንድ ሰዎች ደግሞ አውቃለሁኝ፣ እውነት አውቃለሁ።
ቆይ እስቲ።
ምን ኖሮብኝ ነው ጸጉሬ ላይ? ወይኔ ልሰራኝ ነው።
ሀይሚን በጣም ነው የምወዳት። እንደዚሁ ሳያት ራሱ በጣም ነው ደስ የምትለኝ፣ የኔ ቅመም ማለት ነው፣ የኔ ልጅ አዋቂ ማለት ነው። አንዳንዴ እፈራለሁ እንደዚህ ብሩኬን ተላምዳው ብሩኬ የሆነ ነገር እንዳያረጋት፣ በቃ እንዳይለያት፣ የሆነ የሚሸሻት ይመስለኛል፣ ማለት የሚለዩ ይመስለኛል። እንደዚህ ሰውን ተላምዳችሁ ምናምን መሀል ላይ የሆነ ነገር ሲፈጠር አስቡት እስኪ ብሩኬና እንትናም ብሩኬ ያልኩኝ ሄሉና ማርክን እስኪ እንዴት ነበር የሚሆኑት? ግን በቃ ሀይሚያው እንደዚህ ከሆነች በጣም ነው የምትጎዳው ብዬ ሁሌም ፈራላታለሁ። እና አላህ አይለያችሁ፣ ሁሌም ነው የምንወዳችሁ፣ ሀቂቃ ነው የምላችሁ። እና ብቻ አላቅም ብሩኬ እንዳትጎዳት፣ የምር በቃ እንዳትለያት። ያ ሁሌም አልለይሽም ትላለ፣ ግን እንዳትለያት፣ እንዳትጎዳት። ሁለተኛ ቪዲዮ ደግሞ ፋኪያ በሰሞኑ በጣም እየተጃጃለች ነው። ይሄ ልጅ ምኗ ነው ግን አጅነቢ አልጨብጥም ሰላም አልልም እያለች አሁን ምን እየሆነች ነው ያለች? አረ የምናወራውን ነገር እንተገብር። የምናወራው ሌላ፣ ተግባራችን ሌላ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ዛሬ የመጣሁበት ቪዲዮ በሁለት ቪዲዮ እና ሀይሚና ፋኪያን ይዤ ነው የመጣሁት። ሀይሚ ወይም ብሩኬ ማለት ነው። በነገራችን ላይ ሀይሚን በጣም ነው የምወዳት። እንደዚሁ ሳያት ራሱ ደስ ትለኛለች። የልጅ አዋቂ ማለት ነው። በጣም አርቆ አሳቢ ናት። እንደ እድሜው አይደለም። በቃ ልክ የምታወራቸው ነገራቶች ልብ ይገዛሉ። ሀቂቃ ነው የምላችሁ። ብዙ ጊዜ ትኩረት አድርጋችሁ ሰምታችኋት ከሆነ በቃ የምታወራቸው ነገራቶች ሁሉ ልክ እንደ ተማረ ሰው፣ በቃ ትልቅ ሰው፣ የተማረ ሰው፣ የሆነ አማካሪ የሚባሉ ሰዎች አሉ አይደል? ምንድን ነው የሚባሉት? ልክ እንደነሱ ነው የምታወራው። በቃ የምታስባቸው ነገር ይሁን አስባ እርግት ብላ ምናምን ነው የምታወራው። እንደ እድሜው አይደለም። በዚች እድሜ ያሉ ልጆች አሁን የት እንዳሉ ሁላችንም እናውቃለን። ሀቂቃ ነው የምላችሁ። እና እኔ አንዳንዴ እፈራለሁ ብሩኬ እንደዚህ ተላምደው ማለት እሷም ታፈቅረዋለች እሱም ያፈቅራታል። እውነት ለመናገር ግን መገላለጽ ፈርተዋሉ። ግን በቃ ተገላልጾ አንድ ላይ ቢለዩት ብዬ ማለት በቃ ይለይለት። ምክንያቱም ብሩኬንም ብዙ የሚመኙ ሴቶች ይኖራሉ፣ አይሚንም ብዙ የሚመኟት ወንዶች ይኖራል። ነገር ግን ሁለቱም ፍቅረኛሞች ነን ካሉ በኋላ ማንም የሰውን ፍቅረኛ ማንም አይደፍርም። እውነት ለመናገር ግን እኔ እንደዚህ ተዋዶ እንደዚህ እርስ በርስ ተናቦ ከዛ በኋላ መለየት የሚባል ነገር አለ። መለየት ሲመጣ በጣም ከባድ ነው ለሁለቱም ወገን ማለት ነው። ያ ከመሆኑ እንትን በቃ እውነቱን ተናግሮ ቀለበት አድርጋ ቢጋቡ ራሱ በቃ እሷ አሁን 18 አመት ሞላኝ አለፈኝ አለች እኮ ባለፈው። ስለዚህ ሴት ልጅ እውነት ለመናገር መልካም ትዳር ከመጣላት፣ ያ ሰው መልካም ከሆነ፣ የሚያኖራት ከሆነ ሴት ልጅ 18 አመት ከሞላት በኋላ ብታገባ ደስ ይለኛል። ቤተሰቧን የምትረዳ ካልሆነ፣ ያኔ የምትረዳው ቤተሰብ ከሌላት፣ ያኔ ቤተሰቦቿ ራሳቸውን የቻሉ ከሆነ ሴት ልጅ 18 አመት ከሞላት ብታገባ ባይነኝ እንደኔ ማለት ነው። አሁን ለምሳሌ እንደኛ ያሉ ቤተሰብ የሚደግፉ ስደት ሀገር ላይ ያሉ የወጡ ምናምን እሽን ግን እዛ እየተማረችም ማግባት አብሮ መኖር ይችላሉ። እኔ ይህንን ነው የምመኘው። ሀቂቃ ነው የምላችሁ። ሴት ልጅ ከደረሰች በቃ ለማንኛውም ሴት ልጅ መልካም ትዳር የሚመስል ነገር የለም። ብሩኬን ደግሞ እንደምናየው ከካሜራ ጀርባ ባናቀውም ካሜራ ላይ እንደምናየው በጣም መልካም መልካም ትሁቱ የሆነ ልጅ ነው እና ቅን የሆነ ልጅ ነው ማለት ነው። እውነት ለመናገር ማንም ሴት የምትመኘው ወንድ ልጅ አይነት ነው እና ሲናገር ለቤተሰቡ ያለው ክብር፣ ለእናቱ ከእናቱ ጋር ያለው relation ስናይ በቃ ወንድ ማለት ከእናቱ ጋር ያለው relation አጥብቆ የያዘ ነው። እውነት ለመናገር ለእኔ አንደኛ ወንድ ማለት የእናቱን ስሜት የሚያውቅ፣ የእናቱን የሚረዳ። አንዳንድ ወንዶች አሉ እኮ ማድረግ እየቻሉ ማያደርጉ ማለት ነው። ግን ብሩኬ ብዙ ብዙ ጊዜ እናቴን ሲል ነው የምንሰማው ማለት ነው። ሀቂቃ ነው የምላችሁ። እናቱን የሚጠላ ማንም የለም። ግን በአፍ ብቻ መውደድ ሳይሆን በተግባር ማሳየት፣ በቃ መስራት፣ እናትን መንከባከብ እና እንደዛ። አይሚም ደግሞ ቅመም የሆነች ልጅ፣ የልጅ አዋቂ፣ ትልቅ ሰው ማያስበውን ነገር ነው የምታስበው። እውነት ለመናገር በጣም ነው የምወዳት። ለምን እንደሆነ አላውቅም። እንደዚህ ሳያት ራሱ ታሳዝነኛለች። በዚህ እድሜዋ ቤት ተከራይታ ራሷን ችላ ትምህርቷን እንትን ብላ የምትማር ልጅ፣ ማንም ሰው በዚህ እድሜው ራሱን ችሎ አልተማርም። ሀቂቃ ነው የምላችሁ። እኛ እስክሪፕቶ ግዙልን፣ ደብተር ግዙልን፣ በቃ መጽሐፍ የሚያስፈልገን ከሆነ መጽሐፍ ግዙ፣ እንደዛ ያን ነው በእሷ እድሜ የተማርነው ማለት ነው። ዩኒቨርሲቲ ባንደርስም ግን ዝቅተኛ ክፍል ላይ እንደዛ። አሁን እሷ በእሷ እድሜ አሁን ሀገር ላይ የሚማሩ ሰዎች በቤተሰብ ቁጥጥር ስር ነው ያሉት። ገባችሁ አይደል? አሁን እሷ ራሷን ችላ ራሱ አሁን መማራ ደግሞ ስታወራም በቃ አለ አይደል የሆነ በቃ የሚጨበጥ ነገር ነው የምታወራው። ብዙ ጊዜ አይታችኋት ከሆነ ማለት ነው። እና interview ዋም ላይ ከአንድ ሁለትም ሰምቻታለሁ። እና ምሁር የሆነች ልጅ ናት። በቃ ቅመም፣ እውነትም ቅመም ማለት ነው። እና ብቻ አላቅም የምር አላህ በጥሩ ቦታ ያደርሳቸው። እና ሌላ ደግሞ የመጣሁበት ፋኪያ በሰሞኑ እንዴት እንዴት ነው የምትሆነው? ማለቴ በጣም ተጃጃለችብን። ሀቂቃ ነው የምላችሁና አብዝተው ሰው እንደዚህ ሲቆላው መጨረሻውን እኔ አላህ ያሳምርላት። በነገራችን ላይ እኔ ለሰው ክፉ አላስብም፣ ግን ንግግራችንና ተግባራችን የትና የት ነው ያለው? ማለት የምናወራውን ነገር ለምንድን ነው ማንተገብረው? የሆነ ነገር አደርጋለሁ፣ የሆነ ነገር ነኝ ከተባለ ያ ሰው በቃ መሆን አለበት። የምናወራውን ነገር ብንኖረው ባይነኝ። እውነት ለመናገር እኔ የሆነ ነገር ለእናንተ መክሬ ይሄን ነገር አደርጋለሁ ብዬ በወሬ ብቻ ካወራሁት የቱ ጋር ነው ጥቅሙ? ማለት እኔ ሳልሆን ሆንኩኝ ብዬ መናገር በጣም ከባድ ነው። ሲጀመር ውሸት ነው። ፋኪያ ደግሞ ከአንዱም ሁለት interview ስትደረግ ወንድም እንደሌላት የመጀመሪያ ልጅ እንደሆነች ነው የምትሆነው። Action ደግሞ የምታሳየው እንደ ፍቅረኛ ነገር ምናምን ነው። እና በቃ ሀላልም አድርገሽ ከሆነ ሰውን እንዲሰድብሽ ከምታደርጊ፣ ያለ ወንጀልሽ ወንጀለኛ ከሚያደርግሽ ከሚወነጅልሽ፣ ለምንድን ነው በቃ አግብተሽም ከሆነ አግብቻለሁ ብሎ መናገር እኮ ነው። ቀላል ነው። የምሬን ነው የምላችሁ። በቃ እኔ ባለትዳር ነኝ ብለሽ ሰውም እንዳይወነጀል፣ በአንቺ ምክንያት ሰው ስንት ነገር ያውላል እና ስንት ነገር ትሰደቢያለሽ ማለት፣ አለበለዛ ነገር ደግሞ አንቺ የምታወሪው ነገር ሌላ፣ የምትኖሪው ሌላ ነው ማለት ነው። ለነገሩ ሚዲያ ማይቀያየረው ሰው የለም። በጣም ነው የሚቀያየረው። ሀቂቃ ነው የምላችሁ። አሁን በቃ የሆነ ጊዜ ራቁታቸውን እንደሚወጡ ነው እኔ ያው ምፈራው ማለት ነው፣ እንዳይወጡ ራቁታቸውን። ይሄ ዶላር የሚባል ነገር በጣም ሰውን አናቱ ላይ ወጥተዋል ማለት ነው። እና ፋኪያ ደግሞ ያው ብዙ ጊዜ እኔ ሀጂ ነቢይ እንትን አልልም ስላልሽ ነው። በቃ እኔ ከሀጂ ነቢይ ጋር ሰላም አልልም ምናምን ስላልሽ እንጂ እውነቱን አሁን ለምሳሌ በይፋ እንትን የሚሉ አሉ፣ ግን በቃ ሰላም እንደሚሉ ያውቃሉ፣ ግን ሰላም አልልም አይሉም። አላህ ይመልሰን ዱዓ አድርጉልን የሚሉ ብዙ አሉ። እና እንደነሱ እንደውም በቃ ዝም ብለሽ ብትኖሪ ከምታወሪውና ከምትሰሪው ነገር ምንም እየተገናኘ ስላልሆነ፣ ያው አንቺ ለማስቀናት ሊሆን ይችላል፣ ግን ሰውን ለማስቀናት ብለሽ አላህን ባታስቆጪ ባይ ነኝ። የሆነ ነገር እያስተካከልን የሆነ ነገር ለምን እናበላሻለን? So ከምንም በላይ የአላህ ቁጣ ይበልጣልና አላህን እንድትፈሪ በዚሁ አጋጣሚ ጠይቃለሁ። አሰላሙ አለይኩም።